በተለያዩ የዓለም ሀገራት እየተሰራጨ የሚገኘው የዝንጀሮ ፈንጣጣ በሽታ ወደ ኢትዮጵያ እንዳይገባ አስቀድሞ ለመከላከል ጠንካራ ቁጥጥር እየተደረገ ነው ብሏል የጤና ሚኒስቴር። ሚኒስቴር መስሪያ ቤቱ ይህን አስመልክቶ ትላንት በሰጠው መግለጫ ስጋቱ እያየለ የመጣው የበሽታው ወረርሽኝን ለመከላከል ከባለድርሻ አካላት ጋር በመቀናጀት የምርመራ ማዕከላትን ማደራጀትና የሰው ኃይልን ማሰልጠን ላይ በትኩረት እየሰራ መሆኑን አመልክቷል። በሽታው በጎረቤት ሀገር ኬንያ መገኘቱን ተከትሎ በደቡብ ኢትዮጵያ፣ በሶማሊያና ኦሮሚያ ክልሎች በሚገኙ የመውጫና መግቢያ ኬላዎች ላይ እንዲሁም በቦሌ ዓለም አቀፍ አየር ማረፊያ የቅኝትና የልየታ ስራዎች ተጠናክረው መቀጠላቸውም ተነግሯል።
ኛውና ዋነኛው የቅድመ ዝግጅት ስራ ነው። ቅድመ ዝግጅት የምናደርገው እንደ ሀገር እንደምታውቁት የቅኝት የምላሽ አገልግሎት እንሰጣለን። የድንበር ላይ ልየታዎች ይደረጋሉ። በተለይ የመግቢያ ጤና ኬላዎቻችንን በአጠቃላይ ወደ ሀገሪቱ ድንበሮች መግቢያዎች ቦታዎች ላይ በተለይ ይህ በሽታ ሪፖርት የተደረገባቸው አገሮች ያሉት ድንበሮቻችን ላይ የልየታ ስራዎቻችንና የቅድመ ዝግጅት ስራዎቻችንን የበለጠ አጠናክረን ሰርተናል።
በዝንጀሮ ፈንጣጣ የተያዘ ሰው ራስ ምታት፣ ትኩሳት፣ የድካም ስሜት፣ የቆዳ ሽፍታና ቁስለት፣ የጡንቻና የጀርባ ህመም የሚያሳያቸው ምልክቶች ሲሆኑ በበሽታው ከተያዘ ሰው ጋር በሚኖር ንክኪ ወይም ከበሽታው ከተያዘ እንስሳ ወደ ሰው ሊተላለፍ እንደሚችልም ተገልጿል። በመሆኑም ማህበረሰቡ አጠራጣሪ ነገሮች ከገጠሙት ያለምንም ስጋት ወደ ሕክምና ተቋማት በመሄድ ምርመራ በማድረግና ሕክምና በመከታተል ራሱን ብሎም ቤተሰቡን እንዲጠብቅ ጥሪ የቀረበ ሲሆን ምላሽ ለመስጠትም አስፈላጊው ዝግጅት መደረጉን ሰምተናል።
ጊዜያዊ የሆኑ የሕክምና ተቋማቶቻችንን ማዘጋጀት ጭምር ጨርሰናል። እንግዲህ ይህ ደግሞ የሚያግዘን ምንድን ነው የሚሆነው ማለት ነው፣ ምልክቶች በሚኖሩ ጊዜ ያለምንም መደናገጥ ምላሽ ለመስጠት ጥሩ ዝግጅቶች ለማድረግ፣ ህብረተሰቡም መደናገጥ ሳይሆን ታክሞ መዳን፣ ብዙ አገልግሎት መሰጠት የሚቻልበት፣ መከላከልና ማዳን የሚቻልበት ስራ እንዳለ በዚሁ አውቆ ከእኛም ጋር ተባብሮ ብዙ ምላሾችን ማሳወቅና መስራት እንደሚችል ነው። ሪፖርት ማድረግ፣ አብሮ መስራት አስፈላጊ ነው የሚሆነው።
በዓለም ጤና ድርጅት የህብረተሰብ ጤና ስጋት መሆኑ በታወጀው ወረርሽኝ እስካሁን በ13 የአፍሪካ ሀገራት የሚገኙ 541 ሰዎች ለሞት የተዳረጉ ሲሆን ከ18 ሺህ በላይ ሰዎች ደግሞ በበሽታው መያዛቸውን በመግለጫው መነገሩን ብሩክ አስቀናው ዘግቧል። ወደ ሌላው ዘርዘር ያለ ጉዳያችን ስናልፍ ደግሞ ያልተገባ ኪሳራ ማስመዝገባቸውና ተመላሽ ጥያቄ ማቅረባቸው በታክስ ኦዲት ከተረጋገጠባቸው 432 ድርጅቶች 603 ሚሊዮን ብር ማስከፈል መቻሉን በገቢዎች ሚኒስቴር የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አስታውቋል። ቅርንጫፍ ጽሕፈት ቤቱ ይህንን ያስታወቀው የገንዘብ ሚኒስቴርና የጉምሩክ ኮሚሽን ተወካዮች በተገኙበት ከምዕራብ አዲስ አበባ አነስተኛ ግብር ከፋይ ደንበኞቹ ጋር ትላንት በመከረበት ወቅት ሲሆን በአጠቃላይ 12800 ግብር ከፋዮች እንዳሉትም ጠቁመዋል። ከነዚህ መካከል በ2016 በጀት ዓመት ለቅርንጫፉ ኪሳራ ባሳወቁና ተመላሽ በጠየቁ 1200 ግብር ከፋዮች ላይ በተደረገ የታክስ ኦዲት 432 ድርጅቶች ሊያስቀሩት የነበረ 603 ሚሊዮን ብር ማስከፈል መቻሉን የቅርንጫፍ ጽሕፈት ቤቱ ዋና ስራ አስኪያጅ ተናግረዋል።
ግብር ከፋዮች ምንም ይሁን ምንም ታክሳቸውን በራሳቸው እምነት የሰሩትን ያሳውቃሉ። እንደ ቅርንጫፍ ጽሕፈት ቤት ደግሞ ይህ ያቀረቡትን ሰነድ ትክክለኛ መሆኑን የምናረጋግጥበት ስርዓት አለ። ስለዚህ በዛ አግባብ ነው ይሄ የተፈጸመው ማለት ነው። ግብር ከፋዮቻችን ካሳወቁት ውስጥ ያው ወስደን check በታክስ ኦዲት ከ1000 በላይ ግብር ከፋዮች ወይ ድርጅቶች check ሲደረጉ ያው የሂሳብ ልዩነት ተገኝተዋል ማለት ነው። እሱ ብቻ ሳይሆን በጣም የሚያሳዝነው ያው ያልተገባ ኪሳራና ያልተገባ ተመላሽ መጠየቅ ከፍተኛ ዝንባሌ እንዳለ ያው ማረጋገጥ ችለናል ማለት ነው። ያልከሰሩትን እንደከሰሩ ለማስመሰል ሀሰተኛ ደረሰኞቹን በማስገባትና ወጪን በማናር ወይ በማሳበጥ የተፈጸመ ተግባር ነው።
ዋና ስራ አስኪያጁ አስከትለውም ግብር ከፋዮች ላልተገባ የቅጣት ወጪና እንግልት እንዳይዳረጉ ትክክለኛውን የኪሳራና ተመላሽ ጥያቄ ከማቅረብ ባሻገር ግብራቸውን በጊዜው ማሳወቅ እንዳለባቸው አሳስበዋል።
የሂሳብ መዝገባቸውን የተሻለ ሂሳብ መዝገብ ሰርተው እንዲያቀርቡልን ከአደራ ጭምር ማሳሰብ እንፈልጋለን። የሚቀጥሯቸው የሂሳብ ወይም ደግሞ መዝገብ እንዲያዘጋጁላቸው የሚቀጥሯቸው የሂሳብ ባለሙያዎች በጣም ዲሲፕሊን እንዲሆኑና ኃላፊነታቸውን ለሀገርም ለእነሱም የሚወጡ መሆን አለባቸው። አንዳንዴ ሲመጡ በቃ ጫናው እነሱ ላይ ነው ቢሆን ባይሰሙ የህግ ተገዥ አለመሆን ዱላውም ከባድ ነው። በቃ በጣም ሲቸገሩ ስለምናይ እዛ ላይ ቢሰራ፣ ሁለተኛ ግብር ቅርንጫፉ ተቀራርበን ብንሰራ፣ ለስልጠና ሲጠሩ ቢመጡ፣ ታክሳቸውንም በወቅቱ ቢያሳውቁ፣ ተቀራርበን ቢንሰራ፣ ለኦዲት መረጃ መስጠቱ ነው አዋጪ።
የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በተጠናቀቀው 2016 በጀት ዓመት በአጠቃላይ 4.3 ቢሊዮን ብር ገቢ ለመሰብሰብ አቅዶ 6.6 ቢሊዮን የሰበሰበ ሲሆን በ2017 በጀት ዓመት ደግሞ ከ10 ቢሊዮን ብር በላይ ለመሰብሰብ ማቀዱን ሰምተናል።